ጽናት ክፍል 10 ተለቀቀ። ውድና የተከበራችሁ የሚኮ ቤተሰብ እንዴት ናችሁልኝ? ደህና ናችሁ ወይ? ለዚህ ቻናል አዲስ ሲሆናችሁ subscribe በማድረግ ቤተሰብ ሆኑ። በቅንነት ጽናት ድራማ አስተማሪ ድራማ ነው። ዛሬ ደግሞ ጽናትና ክራይ ምን አደረጉ? አብሮ ደነሱ ማለት ነው። አብሮ ደነሱ፣ በጣም ደስ ይላል። ግን ደግሞ ቤቲ በጣም ተናዳለች፣ በጣም ተበሳጭታለች። እና ግን እየደነሱ ውስጥ ለውስጣቸው እያወሩ ነበረ። ሁለቱም ይዋደዳሉ፣ ግን መቼ ይሄን ፍቅር እወድሻለሁ እወድሃለሁ እንደሚባሉ አይታወቅም። ብቻ ግን ክራይም እወድሻለሁ ግን ከአንቺ ለምን እንደምርቀው አላቅም እያለ ነው። እሷም ደግሞ ጽናትም ደግሞ እያመናጨከኝም እወዳለሁ እያለች ነው። ቤቲ ግን በጣም ነው የተበሳጨችው ማለት ነው። እና ምክንያቱም ቤቲ የምታስበው ክራይ እኔንና እኔን ብቻ ነው የሚወዱ ብላ ነው የምታስበው፣ ግን አይደለም፣ ተቃራኒ ነው። ክራይ በጣም ይወዳታል ጽናትን። ቤቲ 100% ጽናት እንትን ላይ ክራይ ላይ እንትን ተስፋ አድርጋለች። ተስፋ ሰው ላይ ማድረግ ከባድ ነው። ሰው መቼ እንደሚቀየር አይታወቅም። እና ፍቅር ደግሞ ሰራተኛ እውር ምን አይባልም። በቃ ፍቅር ከያዘክ ያዘክ ነው። እና እሷም እሱም በአሁኑ ሰዓት ልባቸው አንድ ላይ ነው። እና አንድ ቀን ደግሞ ይነግራታል ማለት ነው። እኔ እወድሻለሁ፣ እኔ አላንቺ መኖር አልችልም ብሎ የሚነግራት ቀን ይመጣል። እሱም እያለ ነው ጽናት ሳይቀደም ልቅደሙ እያለ ነው። ናሆምና ጽናት አንድ ላይ ሳየው እንዴት እንደምናደደው ሁላችንም አይተናል። ይሄ ደግሞ ፍቅር ያሳያል ማለት ነው። አንድ ሰው የሚቀና ከሆነ የሚናደድ ከሆነ ፍቅር አለ ማለት ነው። ያ ሰው ላይ ፍቅር አለ፣ ለዛ ነው ማለት ነው። ለዛ ነው ጽናት አባቱ ጋር ደውላ ለአባቱ እየዋሸች ነው። እስከ ዛሬ እየተማርኩ ነው፣ ትምህርት ጥሩ ነው እያለች ነው። ግን ደግሞ ጽናት እየተማረች አይደለም፣ ሰው ቤት እየሰራች ነው። እውነት ብታወራ ጥሩ ነበረ። ለዛ ነው ምራዊትም እውነት ተናገሪ ለአባትሽ ጥሩ አይደለም፣ አንድ ቀን መስማታቸው ስለማይቀር ልባቸው ይሰበራል አለች። ይሄ ሁሉ ሀሳብ ሆኖባት እያሰበች እየተበሳጨች ናሆም አጋጣሚ መጥቶ እሷ ሲያቅፋት ክራይ መጣ ማለት ነው። አጋጣሚ ሆኖ ተገጣጠሙ። ያ ጊዜ ክራይ ሌላ ነገር መስሎት ነው። ናሆምና ጽናት መካከል ምንም ነገር የለም። ግን እሱ ሊያጽናናት ነበረ ያቀፋት። እሷ ስትበሳጭ አይዞሽ ሁሉም ነገር ያልፋል፣ ጠንካራ ሁኚ እያላት ነበረ። ግን ክራይ መጥቶ በጣም ነበረ እየተናደደው። እንደገና ደግሞ ቤቲ ሁሉ ነገር ነግራለች። ከነሆም ጋራም እንደዚህ እንትን እያለች ነው። ምንድነው እሱ አንድ ላይ እንትን አንድ ላይ እንትን እያሉ ነው። አንተ ጋራም እንደዛ ስትሆን አልወድም አለች። ወደ ሌላ ነገር ነው ያለችው ቤቲ። ቤቲ ያው ጽናትን ከዛ ቤት ለማባረር ነው ብዙ ነገር የምትለው፣ እሷ ያላደረገች ሁሉ አድርጋለች የምትለው። እንደገና አረብ ሀገር ለመሄድ እንደተዘጋጀች ይሄ ሁሉ ክራይ አቅም ነበረ፣ ግን ቤዚ ነግረዋለች ማለት ነው። ደነገጠ። የኔው ቤቲ አረብ ሀገር ልትሄድ ነው አለውና የኔው ቤቲ ስለው እሷ ደግሞ በጣም ተናደደች። እንዴት እንደዚህ ትላለህ? ያንተው ቤቲ እንዴት አለ እና እንደዛ ነው። ቤቲ ዝም ብላ ነው። ክራይ ግን ልቡ ያለው ጽናትና ጽናት ጋር ብቻ ነው። እንደዛ ነው። ብቻ መጨረሻቸው ያምራል ይመስለኛል። ቤቲ ግን አንድ ቀን ሰውን እየናቀች ሰራተኛ ብላ እየናቀች ጽናት ገና የቤት እመቤት ትሆናለች። ያ ቀን እንግዲህ ምን እንደምታደርገው አይታወቅም። ከባድ ነው ማለት ነው። ሁሉንም ሰው እየሰደበች ስድብ ደግሞ ከፍ ከፍ አያደርግም፣ ዝቅ ዝቅ ያደርጋል እንጂ እሷ ሁሉንም ነገር ሁሉም ሰው ዝቅ ዝቅ ማድረግ ትወዷለች ማለት ነው። እንደዛ ነው። ክራይ ግን ተናዷል ማለት ነው። በአረብ ሀገር ሄዳለሁ ብለሽ ለምን አልነገርሽኝም? ባትሄጂ ይሻላል። ምክንያቱም እዛ የሚገጥምሽ መጥፎ ነገር እንጂ ጥሩ ነገር አይደለም ብሏል። ያው አረብ ሀገር እድል ነው። ጥሩ አጋጣሚም አለ፣ መጥፎም አጋጣሚ አለ። ግን ጽናት እዛ ሆና አባቱን ብትረዳ ይሻላል። ምክንያቱም የምትወደው ሰውም አታገኝም ማለት ነው። ርቃ ከሄደች ጥሩ አይመጣም። እሷም ለዛ ነው እኔ የሚወደው ሰውን ትቼ ሄጄ ያመልጠኛል የምትልም የምልን አላት፣ ሀሳብ አላት። ቀርታ እዛው ተጋብቶ ብኖሩ ደስ ይላል። እንደዛ ነው ውዶችዬ። ብቻ የጽናትና ክራይ ደስ ይላል። ግን ክራይ በጣም ያመናጭቃል፣ ይሰድባታል። ቢሆንም ግን ይወዳታል ማለት ነው ጽናት። ቤቲ ደግሞ ስናደድ ጽናት ላይ ስናደድ ወደ ቤት ይመጣና ይወድሻለሁ ይላታል። ይሄ ጊዜያዊ ነገር ምን አደርጋል? ያ ቤቲ ደግሞ ይሞቃታል። ያ ጊዜ ደስ ይላታል እውነት መስሏት። እሱ አሁን ቦታ የለም ለቤቲ እንደምታዩት። እሷ ራሱ ሳትደውል ስትመጣ ለምን መጣሽ፣ እንዴት መጣሽ ይላታል። እና ለዛ ነው ስለ ጽናት ቦታ አለው ማለት ነው። ምራዊትም ጥሩ ልጅ ናት፣ ለጽናት ምርጥ ልጅ ናት። አመሰግናለሁ።